የወልቃይት ጉዳይ አንገብጋቢ ሆኗል። ህወሓት ወልቃይትን ከያዝን ሀገረ ትግራይን ለመመስረት ምቹ ሁኔታ ይፈጠርልናል እያለ ነው። በሰሞንኛ መግለጫው ኮምቦልቻና ደሴ ምን ያደርጉልናል፣ የሚያስፈልገን ወልቃይት ነው ብሏል። ይህንንም አቶ ጌታቸው ረዳ ሳይቀሩ አስረግጠው ተናግረውታል። ሰሞኑን የህወሓት ቃል አቀባይ አቶ ጌታቸው በሰጡት መግለጫ የቡድናቸው ፍላጎት ምን እንደሆነ ሲያስረዱ አብዛኛው ኃይላችን ምዕራብ ትግራይ ወልቃይት ነው የሰፈረው። በድንገት የተኩስ አቁሙ ፈርሶ እርምጃ ውስጥ እንገባለን ካልን ሌላ ፍላጎት የለንም። ቆቦ፣ ኮምቦልቻ ምናምን ምን ይሰራልናል? ባህር ዳር ወዘተ የሚለው ውስጥ መግባት አንፈልግም። ትግራይን ነፃ የማውጣት ስራ ላይ ነው የምንገኘው። ስለዚህ መሆን ካለበት በአብዛኛው ኃይላችን ምዕራብ ላይ ነው። ይህንን አጋጣሚ ተጠቅመው mechanized unit ያለው ሶስት እዝ አሰልፈው እያጠቁ ነው። ለ2 ቀናት ተከላከልን። ጸረ ማጥቃት በሶስተኛው ቀን አድረግን። ከዚህ በላይ ዝርዝሩን አልገልጽም። እንዲህ ሲሉ ነበር ማብራሪያውን በጊዜ ያሰሙት። አቶ ጌታቸው ረዳ በዚሁ ንግግራቸው ወልቃይት ዋነኛ የጦር ኢላማቸው መሆናቸውን በደንብ አስረድተዋል። ህወሓት በዚህ መልኩ ለወልቃይት ከፍተኛ ቦታ ሰጥቷል። በአማራ ክልል በኩል የጎንደር ህዝብ በወልቃይት አልደራደርም በማለት ሁሉም ወደ ጦር ግንባር እየተመመ ይገኛል። ትህነግ በወልቃይት በኩል ከባድ ኪሳራ ሲደርስበት ፋኖን፣ የአማራ ልዩ ኃይልን፣ የአማራ ሚሊሻን ጭምር መለማመጥ ጀምሯል። የአማራ ልዩ ኃይል ፋኖና ሚሊሻ ከጥምር ጦሩ ውጡ፣ አማራ ጠላታችን አይደለም እያለ ነው። ይህን የተናገሩት ጀነራል ታደሰ ወረደ ናቸው። ለጀነራሉ ከአንድ ወገን የተሰጠውን አስተያየት እንመለስበታለን። ህወሓት ብዙ ተዋጊዎቹን በወልቃይት በዋግ ኽምራና በራያ ግንባር አጥቷል ነው የተባለው። የአስክሬን ክምር የታቀፈው ትህነግ ታዲያ አስክሬኑን ሰብስቦ ኬሚካል በማርከፍከፍ አደገኛ ድራማ ሊሰራባቸው እንደሆነም እየተነገረ ነው። ይህንኑ አነጋጋሪና አወዛጋቢ ጉዳይ በስፋት እንመለስበታለን። የጎንደር ህዝብ ግልብጥ ብሎ ወደ ጦር ሜዳ እየዘመተ ነው። ዛሬ ከዘመቱት አካባቢዎች መካከል የጃናሞራና የጭልጋ አካባቢ ህዝብ ይገኝበታል። ይህ ዘመቻ ደግሞ ወልቃይትን ለመታደግ ያለመ ነው። የጎንደር ህዝብ ተመለስ፣ መከላከያው፣ ልዩ ኃይሉ፣ ፋኖ፣ ሚሊሻው በቂ ነው እየተባለ ህዝቡ እምቢም ብሎ ወደ ግንባር እየተመመ ነው። በአሁኑ ሰዓት የጎንደር ህዝብ ወልቃይትን ለመውረር የመጣውን የህወሓትን ኃይል ሰብሮ ለመመለስ በነቂስ ወጥቷል። የጎጃም ፋኖም ወደ ጦር ግንባር እየተመመ ነው። የሸዋ ፋኖ ደግሞ ተምዘግዝጎ ወልዲያ ገብቷል። የጥምር ኃይሉ አስደናቂ ጀብዱ እየፈጸመ እንዳለ ይሰማል። እስካሁን ድረስ አመርቂ የሚባል ውጤትም እንደመጣ ተነግሯል። የትህነግ ኃይል ከያዛቸው ቦታዎች እያፈገፈገ ወደ ኋላ እየተመለሰ ነው። በወልቃይት ግንባር ህወሓት ሽንፈት ተከናንቧል። እንደውም ምሽግ ሳይቀር ተሰባብሮበታል ነው የተባለው። በዋግ ግንባር የህወሓት ኃይል ወደ ኋላ እየተመለሰ ነው። ህወሓትም በመግለጫው ይህንኑ አምኗል። የፌዴራሉ መንግስት በዋግ ኽምራና በወልቃይት ጦርነት ከፍቶብኛል ሲል ዛሬ ባወጣው መግለጫ አሳውቋል። ይህ ማለት ህወሓት በዋግና በወልቃይት ሽንፈት ተከናንቧል እንደማለት ተቆጥሮበታል። ህወሓት በዋግና በወልቃይት ግንባር ከባድ ምት ደርሶብኛል ያለው ብዙ የጦር ኪሳራ ስለደረሰበት ነው ተብሏል። በዛሬውና በትናንትናው የግንባር ውሎ ህወሓት ከፍተኛ ምት አርፎበታል። ወገን የጠላት ምሽጎች በመስበር ወደፊት እየገሰገሰ ነው። በዚህም በራያ ቆቦ አካባቢ ቆላ በላጎ የተባለን ቦታ መከላከያና ጥምር ጦሩ በቁጥጥሩ ስር አድርጓል ነው የተባለው። በዋግ ግንባር ደግሞ ልዩ ስሙ ጽጽሮን የተባለ ቦታ በወገን ቁጥጥር ስር ገብቷል። ህወሓት ከባድ ምት ደርሶብኛል ባለው በዚህ በዋግ ግንባር ዝቋላ በተሰኘ ወረዳ ቀዳሚት የተባለውን ስልታዊ ተራራ የወገን ጦር ተቆጣጥሯል። በወልቃይት አካባቢ ደግሞ በሱዳን ድንበር በረከት አካባቢ በተደረገ ጦርነት ጠላት ከነበሩት አምስት ምሽጎች ሁለቱ በወገን ቁጥጥር ስር ገብተዋል ነው የተባለው። በዚህ አካሄዱ የጥምር ኃይሉ በነገው ዕለት አሊያም ዛሬ አበርገሌን ሊቆጣጠር ይችላል ተብሏል። በዚህ መሃል ታዲያ ትህነግ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ራሱን ከጥምር ጦሩ ስብስብ ማግለል አለበት፣ እኛ ከአማራ ጋር ጠብ የለብንም ማለቱ ጉድ እያስባለ ነው። ህወሓት ፋኖን በሚመለከት ያልታሰበ መልእክት ማስተላለፉ ብዙዎችን አነጋግሯል። የህወሓት ባለስልጣናት በመግለጫቸው ፋኖ ከተማረከ ጫፉን ሳንነካው ወደ ምርኮኛ የጦር ሰፈር ሳንወስደው ወደ ቤቱ ቀጥታ እንዲመለስ እናደርጋለን ብለዋል። የአማራ ጠላት ጠላታችን ነው፣ የአማራ ጠላት ማለት የትግራይ ጠላት ማለት ነው ብለዋል ጀነራል ታደሰ ወረደ ጦርነቱ የአማራና የትግራይ ሕዝብ ባለመሆኑ የተማረኩ የአማራ ልዩ ኃይል ፋኖና ሚሊሻ አባላት ካሉ በሂደት ወዲያውኑ ለመልቀቅ መወሰኑን የህወሓት ጦር አዛዥ ጀነራል ታደሰ ወረደ ወዲ ወረደ በትናንትናው ዕለት በመግለጫቸው አሳውቀዋል። ሐሳባቸውን ሲቀጥሉ በትግራይ ላይ የተከፈተው ያሉት ጦርነት የትግራይና የአማራ ሕዝብ ጦርነት አይደለም ብለዋል። የትግራይ ሰራዊት ለሕዝቡ ህልውና ሲል ተገዶ እንጂ የአማራ መሬት የጦርነት አውድማ የማድረግ ፍላጎት የለውም ብለዋል ጀነራሉ። የሁለቱም ህዝቦች ጦርነት ባለመሆኑም የአማራ ልዩ ኃይል ፋኖና ሚሊሻ ኢላማ ያደረገ ጦርነት ላለማካሄድ የትግራይ ኮማንድ ፖስት ወስኗል ብለዋል። ጀነራል ታደሰ ወረደ 5000 ወታደር ማርከናል ሲሉ ከእነዚህ ውስጥ ስምንቱ ፋኖ መሆናቸውን ባወቅን ጊዜ ለቀናቸዋል ብለዋል። ጀነራል ታደሰ ወረደ ሐሳባቸውን ሲቀጥሉ የአማራ ህዝብ እየተፈናቀለ ይገኛል። ይህ ያሳዝናል። ህዝቡ ቀዬው የሚለቅበት ምንም አይነት ምክንያት የለም። በመሆኑም በቤቱ ሊቀመጥ ይገባል። የትግራይና የአማራ ህዝብ ተጎራብቶ መኖሩ ስለማይቀር የተፈጠረውን ቀውስ ለማከም ሁሉም ሊሰራ ይገባል ብለዋል። ለጀነራል ታደሰ ወረደ ንግግር የአማራ አክቲቪስቶች መልስ እየሰጡ ነው። ጸሐፊው ታደለ ጥበቡ በዚሁ አስተያየቱ እንዲህ ብሏል። እውነት ነው። በአማራና በትግራይ ህዝብ መካከል ልዩነት አለ ከተባለ በቋንቋቸው ላይ ነው ልዩነት ያለው። ቋንቋቸውም ቢሆን በሴሜቲክ ቋንቋዎች የሚመደብ የአንድ ቤተሰብ ልጆች ናቸው። ሁለቱም ኢትዮጵያ በስልጣኔ ማማ ላይ በነበረችበት ዘመን በስነ ህንፃ፣ ስነ ቅርስ፣ ስነ ጥበብ፣ ስነ ጽሑፍና ስነ መለኮት የጋራ አሻራ ያረፉባቸው የዓለም ቅርስ ሆነው የተመዘገቡ የሚገኙባቸው ናቸው። የአክሱም ስልጣኔ አሻራ ወራሾች፣ የግዕዝ ፊደል ባለቤቶች፣ የግዕዝ ስነ ጽሑፍ ባለሀብቶች፣ የክርስትና እምነት ተከታዮች፣ የተመሳሳይ ማህበራዊና ፖለቲካዊ ተቋማት ባለቤቶች፣ ተመሳሳይ የኑሮ ስልትን የሚከተሉ ህዝቦች ናቸው። የአማራና የትግራይ ህዝብ በባህል፣ በሃይማኖትና በቋንቋ መተሳሰሩ ብቻ በዚህ መልኩ ለሀገር የተዋደቁና በአንድ ጉድጓድ የተቀበሩ ናቸው። ብዝሃነታቸውን በአግባቡ ማስተናገድ ተስኗቸው ከነበሩበት የስልጣኔ ከፍታ ቁልቁል ተንደርድረው ሲወርዱ በፊውዳላዊ የባላባቶች ስርዓተ ማህበር ሲሰቃዩም ሆነ ሲሸማቀቁ የችግሩ ገፈት ቀማሽ ሁለቱም ህዝቦች ነበሩ። በዛን ዘመን በተደራጀና ባልተደራጀ አኳኋን ለውስጥ ገዢዎችና የውጭ ወራሪዎች ሲታገሉ፣ ሲሰውም ይሆን ድል ሲያደርጉ አብረው ታሪክ ሰርተዋል። በአጠቃላይ ተክለ ጻድቅ መኩሪያ እንዳሉት አማራና ትግሬ በነገድ አንድነት፣ በልማድ፣ በሃይማኖት ከመዋሃዳቸው የተነሳ የመንግስቱ አምድ ሆነው ኖረዋል። ይህ ታሪክ ፈጽሞ የሚካድ አይደለም። ነገር ግን ይህን የመሰለ የሁለቱን ህዝቦች ለዘመናት የተገነባ አብሮ የመኖር ወርቃማ እሴትና ታሪካዊ ዳራ የደም፣ የባህል፣ የታሪክ፣ የቋንቋና የሃይማኖት ትስስር ወደ ጎን በመተው የአማራን ህዝብ ነጥሎ በደመኛ፣ በጨቋኝ፣ በታሪካዊና በስትራቴጂካዊ ጠላትነት ፈርጆ ወደ ትግል የገባው ህወሓት ነው። በደም በአጥንት በጋብቻ የተደባለቀውን ኢትዮጵያዊነትን ከደመ ስጋው ቀላቅሎና ኮርቶ የሚኖረውን የአማራና የትግራይ ህዝብ እኛና እነሱ categorization የሚል ክፍፍል የፈጠረውም ህወሓት ነው። አማራ በጠላትነት ተፈርጆ የዘር ማጥፋትና የዘር ማጽዳት ወንጀል ሰለባ ከመሆን አልፎ በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና መሰል እንቅስቃሴዎች ውስጥ የወሳኝነት ቦታ ቀርቶ የተሳትፎ መብት እንዳይኖረው ያደረገው ህወሓት ነው። ከዚህ በኋላ ህወሓትን ከምድረ ገጽ እንደ ዳይኖሰር ካላጠፋን በስተቀር የይቅርታ፣ የሰላምና የአንድነት ልብ ይኖረዋል ብሎ ማሰብ እባብ ለመደ ብሎ በኪስ እንደመያዝ ይቆጠራል። መግለጫዎቹም ቅንነት፣ ሰላም ከመናፈቅም የመነጩ ሳይሆኑ ከጀርባቸው ተንኮልና ሴራ ያለባቸው ናቸው ብለዋል አክቲቪስት ታደለ ጥበቡ። ትህነግ በወልቃይትና በዋግ ኽምራ ግንባር ሽንፈት በሽንፈት ሲሆን ሌላ ያልታሰበ ድራማ ይዞ ከች ለማለት ተሰናድቷል ተብሏል። የኬሚካል የጦር መሳሪያ ተጠቅመው እያጠቁኝ ነው በማለት ድራማ ለመስራት በዝግጅት ላይ መሆኑ ተሰምቷል። ትህነግ በኬሚካል ጦር ተወጋው ለማለት ደግሞ የተገደሉ የህወሓት ታጣቂዎችን አስክሬን በመሰብሰብና በኬሚካል ውስጥ በመዘፍዘፍ በኬሚካል የጦር መሳሪያ እንደተመታ ለማስመሰል የተቀናጀ ድራማ ለመስራት አስቧል ተብሏል። ይህን የሚያደርገው ዓለም አቀፋዊ ትኩረት ለማግኘትና የመከላከያ ኃይልን ለመወንጀል እንዲያመቸው ነው ተብሏል። በዚህ ሰዓት ህወሓት ያለ የሌለ ኃይሉን ወደ ወልቃይት እያስጠጋ ነው። ኮሎኔል ደመቀ ዘውዱም መልእክት አስተላልፈዋል። ህወሓት በመንጋ ኃይል ወልቃይት ጠገዴንና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት ማንኛውንም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጇል ያሉት ኮሎኔሉ ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ሕዝብ መብት ተከራካሪ የሆኑትን የሃይማኖት አባቶች የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል ሲሉ በህወሓት ደርሶ የነበረውን ግፍ ኮሎኔል ደመቀ ዘውዱ አስታውሰዋል። ኮሎኔሉ በኢትዮጵያ መከላከያ ኃይል፣ በፌዴራል ፖሊስ፣ በአማራ ልዩ ኃይል፣ በፋኖና በሚሊሻ በሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ አማራ ማህበረሰብ ነፃ ወጥቷል ብለዋል። ሆኖም ይህ የትናንት አኩሪ ገድላችን ነው። ቀጣይ መስራት ያለብን ስራ ለመስራት ደግሞ ህወሓት በተዘጋጀው የጦርነት ዝግጅት ልክ መዘጋጀት አለብን ብለዋል። ለዚህም የአማራ ህዝብ በተጠንቀቅ እንድትቆም አሳስባለሁ ሲሉ ኮሎኔል ደመቀ ዘውዱ ለአማራ ህዝብ ጥብቅ መልእክት አስተላልፈዋል። መላው ኢትዮጵያዊም የአማራን ህዝብ በማገዝ በስንቅና በሌሎች ወታደራዊ ጉዳዮች ድጋፍ እንዲያደርግ ነው ኮሎኔል ደመቀ ዘውዱ ጥሪ ያቀረቡት። ሰላም ለኢትዮጵያና ለህዝቦቿ ይሁን። አበቃን። መልካም ጊዜ ተመኘን።